ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የጾም ግማሽ ሲሆን ደብረ ዘይት ብዙ አይነት ምግብ ይሰራል በየቤቱ፣ እንደ ስልጆ ብዙ አይነት ምግብ ማለት ነው። ከዛ መሀል ከምሰራው መሀል አንዱን ዛሬ አብረን እናያለን። ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን all የሚለውንም በመጫን ቤተሰብ ሁኑ። ከዚህ በፊት አብራችሁኝ የነበራችሁ ስለምታበረታቱኝ በጣም አመሰግናለሁ። አሁን ወደ ቪዲዮ። ያው እንደምታዩት ጎመን ቀነጠስኩኝ። ለክትፎ የሚሆን እኛ የምንለውን ኢትዮጵያ ውስጥ ጎመን ስለማናገኝ ያገኘነውን መስራት እንችላለን። ጎመኑ መጀመሪያ እንደዚህ ቅንጥስ ካደረኩ በኋላ እፈጨዋለሁ። ለምን ከቀቀልኩ በኋላ ስፈጨው በጣም ሙትት ይላል፣ ሲበስል በጣም ውሃ የሆነ በቃ እንደዛ ሲሆን ደስ አይለኝም። ትንሽ ፍርፍር ያለ ሲሆን ጎመኑ ደስ ይለኛል። እኔ እንደዛ ነው የማደርገው። ያው እንግዲህ እዚህ እኔ እንትን ላይ ማንጠፍጠፊያ ላይ አድርጌ ከቀነጠስን በኋላ እጥብ አድርገን አንጠፍጥፈን ትንሽ ትንሹን አሁንም እያየን ይችን ዳርዳሯን ዝም ብለን ከፈጨ ነው አንድ ትንሽ የቀረች ተለቅ ያለች ስናይ እሱን ለማድቀቅ ዝም ብለን ከፈጨ ነው በጣም ይደቅብናል ማለት ነው። ስለዚህ እንደዚህ እያደረግን ያው እንዴት እንዳዘጋጀን እዩ። በእጅ መክተፍ ትንሽ ያደክማል አይደል መቼም፣ እና በቀላሉ እንደዚህ ደግሞ የጎመን ክትፎ ያው ትልቁ ስራው ይህን መክተፍና ከዛ መቀቀል ነው። ከዛ በኋላ መቀመም ስለሆን በጣም ቀላል ነው። እሺ አሁን ደግሞ የምናደርገው የፈላ ውሃ አለኝ እዚህ ጋር፣ ግዴታ አይደለም። ጎመኑን የፈላ ውሃ ውስጥ አምጥተን መጨመር እንችላለን። ያው እኔ አሁን የተመቸኝ እንደዚህ ስለሆነ ነው። በጎን ልክ እንደዚህ እያፈላሁኝ ጎመኔ በሰለ ብዬ እስከማስብ ድረስ እቀቅለዋለሁ ማለት ነው። ቀስ ባለ መካከለኛ medium በሆነ እሳት እንቀቅለዋለን ማለት ነው። እዚህ ጋር ደግሞ ምስር በደንብ አርጌ አጥቤ ነጭ ውሃ ንጹህ ውሃ እስኪወጣው ድረስ እጥብ ያረኩት ምስር አለኝ። ይሄንንም እንደ ክትፎ የምስር ክትፎ ከዚህ በፊት ሰርቻ አሳይቻለሁኝ። በጣም ነው የሚጣፍጠው። በጣም ብዙ ሳይበስል ትንሽ በሰል አድርገን ይሄ እንትኑ እንደዚሁ እንዲታይ ማለት ነው፣ እንዳይፈራርስ እንደዛ አድርገን እንቀቅለዋለን። ቀቀል አድርገዋለሁ ማለት ነው አሁን። ስንጠብሰው ምጥጥ አድርጎ ምንም የሌለው ይመስላል አይደል? ግን አለው እንደዚህ እና እሺ አሁን እሳቱን በጣም ቅንስ፣ በጣም ትንሽ፣ አይብ ስንሰራ ምናምን እንደምንቀንሰው እንደሱ አድርጌ ዘይት ጨምርና የሚበቃንን ያህል ገምተን ማለት ነው። ከዛ ኮሰረት ዘይት ማለት የ olive oil ማለት ነው። የወይራ ዘይት ግድ አይደለም። ሌላ ማለት የማያገኝ ሰው ካለ ግዴታ መሆን የለበትም። ኮረሪማ ግን እንትን ቢሆን ደግሞ ጥሩ ነው። የወይራ ዘይቱ ቢሆን ጥሩ ነው ማለት ነው። ትንሽ ደቂቃ እናቆየዋለን። እሳት እንትን ማለት የለብንም፣ ብዙ ማድረግ የለብንም። እናጠፋና እንደውም ትንሽ ዘፍዘፍ ብሎ ዘይቱ የኮሰረቱ ራስ ሲል ደረቅ አይደል? ራስ ሲል የእሱን ጣዕም እንዲወስድ እናደርገዋለን።
ከዛ እናጠለዋለን ማለት ነው። እሺ፣ አሁን እንደምታዩት መጥበሻ ጥጄ እሳትን ለኮስ አድርጌያለሁ ሳይበዛ። ከዛ የጨመኩትን ጎመን እጨምራለሁ። አሁን እንትኑን ጎመኑን መልሰን እንደዚህ ፍርፍር እናደርገዋለን። ከዛ ተጠንቅቀን ትንሽ ጨው፣ ሚጥሚጣ ራሱ ስለሚኖረው ሚጥሚጣ በደንብ ነው ማድረግበት። እኔ የምንፈልገውን ያህል መጠን ሚጥሚጣ፣ ኮረሪማ፣ ዘይቱም ላይ ኮረሪማ ስለጨመርን አድርገን ይሄንን ቀልቀል እናደርገዋለን። ኮረሪማው ድቅቅ ያለው አብሮ የገባው እንዲቀላቀል ከዛ እንደዚህ እንጨምራለን፣ ብዙም ሳናበዛ። ከዛ እናሸዋለን ማለት ነው። ይሄንን በደንብ እንደዚህ እያረግን እንደዚህ እያረግን በደንብ እንቀላቅለዋለን፣ እንዲቀላቀልና እንዲጣፍጥ ማለት ነው። ሽታው በጣም ነው ደስ የሚለው። ጊዜ ሰጥተን እንደዚህ በደንብ እንቀላቅላለን። እኔ ሰዓታችሁ እንዳልወስድ ነው እንጂ በደንብ ቀላቅያለሁ። በደንብ እንደዚህ ቀላቅለን ጨውን ቀምሰን ሚጥሚጣውን ቅመሙን በሙሉ ቀምሰን ስንጨርስ ጣባችን ላይ እናደርጋለን። እኔ ይችን ሳህን እንደዚህ የምጠቀመው ጣባው ትልቅ ሲሆንባችሁ እንስ ሲል ውስጥ ቅርት ሲል ደስ አይልም አይደለ? ውስጥ ቅርት ሲል ደስ አይልም እና ከእናቶች ነው ይሄንንም የተማርኩት። እንደዚህ ሲሆን ደስ ይላል፣ ከፍ ሲል ማለት ነው። ከፍ ብሎ ሲታይ ደስ ይላል። ሰርግ ላይ ምናምን ትልልቅ ጣባዎች ሞልተው ሙልት ብለው የሚታዩት ውስጣቸው ሳህን ይደረጋል። እንደዚህ በጣም ካልተመጣጠነ ማለት ነው ያላቸው ክትፎና ጎመኑ ጋር ምናምን ስጋችሁ ካልተመጣጠነ ጣባችሁ ጋር እንደዚህ ውስጡን ሳህን አድርጎ መቀነስ ማለት ነው። ያው ምስሩንም እንደዛው ሚጥሚጣ እንጨምራለን። እኔ በጣም ተጠንቅቄ ራሱ በሰል ብሎብኛል እና ተጠንቅቃችሁ አብስሉ። ምስሩ መሰለኝ እኔ በጣም ተጠንቅቄ ውሃ በጣም ትንሽ አድርጌ ነበር የቀቀልኩት፣ ግን ስናጥበው ራሱ መጀመሪያ ምስሩ ብስል ይላል አይደል? ውሃ ውስጥ ሲገባ እንትን ይላል ይነፋልና፣ ግን ችግር የለውም፣ ለአይን ነው እንጂ ጣዕሙ ችግር የለውም። ኮረሪማ፣ ጨው እና ሚጥሚጣውን ጨመርኩኝ። ከዛ ይሄንንም ቀልቀል አድርገን እንደዚሁ ነው በጎን ጣባው ላይ አደርጋለሁ። ከስር ሳህንም አድርጌ እንደዚህ ግብታ ለማለት ነው እና እንደዚህ ሙልት እንዲልልኝ ነው እኔ የፈለኩት እና ማድረጋችን ጠቅሞናል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። መልካም ጊዜ። ቻው።